Dorm ላከራይሽና እኔ ሀብታም ልጅ ነኝ እለውጥሻለሁ፣ የመንገድ ኮብል ነው ማሰራሽ ስለኝ እሺ ብዬ አዛ dorm ሊያከራየኝ ገባ። ግን አልመሰለም፣ ውሸት ነው አውቆ ነው። እናትሽ ድሀ ከሆነች አሰራሻለሁ፣ ሆቴል ከፍትልሻለሁ ሲለኝ ሴት ስለሆንኩኝ በትንሹ ተታለልኩኝ። ምን ምን ያደርግሻል ስትለኝ በዚህ ፍልክልክ ይልብኛል ምናምን ስላት አይ ልጄ አእምሯ እንዳላበላሻት ላ እርግዝና ነው ችግር የለውም በቃ ምናምን አለችኝ። ያዋለሁኝ ወለድኩታይ። ወልጄም የምበላው አጥቼ ልወልድ ሂጄም ልጁን ማቀፊያ ልብስ አጥቶ በአንድ ጨርቅ ፎጣ ዶክተሮች ጋውናቸውን አውልቀው ምናምን ሰጥቶን ያቀፉትኝ። አላውቅልሽም ለእኔ ብለሽ ተሆነ አባይ ግድብ ብለሽ ውደቂ አለኝ። ሕፃኑን አተቃቀፍ አልችል፣ አተዛዘል አልችል፣ ምንም አላውቅም።
እናቴ ሰው ሰርቶ ገንዘብ ለእናት ይሰጣል እንጂ ልጅ ይዤ ይሄ ምን አይነት እንዴት ብዬ እናቴ ግንባር ቆማለሁ ስትል አፍራ ሰው ነው የነገረኝ። እዛ ላይ ለለት ስናደድ ረገምኳትና እንደገና ስተውዬ ባየው እንደገና ደግሞ እናንተ የሚያልፍ ቀን እንዴት ደግሞ ልጄ ሳትገላገል ንብረት የለኝ ገንዘብ የለኝ እንዴት ረግማታለሁ? ማጣት እኮ ያስበልጣል። ልጄን አሁን ደራሽ ገንዘብ የሌለኝ ልጄ እንትን ነገር ተሞት ብትጋለጥብኝ ብዬ እንደገና እርግማኔን ትቼ
ዛሬ ልወልድ ነገ ልወልድ እያልኩኝ ስጠብቃት እናቴ ከስራው ቆረጠች ቀረች ከስራው። እዛ ተቤት ተያይዘን በራብ ሞትን። ለሽለሽ ለካ እሱ ቀድሞ አውቋል።
ዛሬ እንግዲህ ያው ምን ብሄር ነው ገንዘብ የሌለው ሰው ተምን ይገባ ላይ ምን ማን ግቢ ይላል። ደሃ አይደለሁኝ ማን እች ትከፍላለች እች እኮ አላት ብሎ ማን ቤቱን ከፍቶ ያከራየኝ።
እሺ፣ በጣም አመሰግናለሁ። መጀመሪያ እስኪ እንተዋወቅ። እስኪ እንደው ስምሽን ንገሪኝ። የት አካባቢ ነው የምትኖሪው?
ሙሉዬ ግርማው እባላለሁኝ። የምኖረው ጎንደር ወለቃው ሰፈር ነው።
እድሜሽ ስንት ነው አሁን?
16።
16። በ16 ዓመትሽ ነው የልጅ እናት የሆንሽው?
አዎ።
ስንተኛ ክፍል ተማሪ ነበር?
አምስተኛ።
ከማን ጋር ነው የምትኖሪው?
እዚህ ጎንደር ተቀጥሬ የምኖረው።
አሁን የምትኖሪው ከማን ጋር ነው?
ከእናቴ ጋር።
ከእናትሽ ጋር። እዚህ ከእናትሽ ጋር ስትኖሪ በምንድን ነው የምትተዳደሩት? በምንድን ነው ገቢያችሁ?
አይ እኔ እናቴ ከዚህ የምትቀመጥ እኔ ጎንደር ነው ተቀጥሬ የምበላና የሆነ አደጋ ሲደርስብኝ እዚህ የመጣሁት።
ምንድን ነው የደረሰብሽ አደጋ? እስኪ ንገሪኝ እስኪ።
አይ ጎንደር የሆነ መስተንግዶ ገብቼ ነበረ። እዛ የምሰራበት ቤት የሆነ ልጅ በቃ እወድሻለሁ ምናምን ሲለኝ ከእናትና አባቴን የሚያሳልፍ መሰለኝ። እሺ የገባው የማይሆን ሆነ። በቃ እዚህ መጣሁኝ።
እና በ16 ዓመትሽ ልጅ የኖረሽ እዛ ያገኘሽ ሰው አታሎሽ ነው ማለት ነው?
አዎ ገንዘብን አታለለኝ የሚሆን መስሎኝ።
ምን አለሽ ስትገናኙ? እንዴት ነበር የተገናኛችሁት?
አዛ ሰራለሁኝ ለሶስት እናቲቱ እኔ ባለቤቷን የምንሰራ አይ የሆነ መጥቶ ይመገባል ምግብ እና በቃ የሆነ ስራ ታየኝ ምናምን ትዳርን መስርታለኝ። እዛ እሺ ስለው በቶሎ የዳሪ ስለሆንኩ የምለወጥ መሰለኝ። እሺ ስለው dorm ላከራይሽና እኔ ሀብታም ልጅ ነኝ እለውጥሻለሁ፣ የመንገድ ኮብል ነው ማሰራሽ ስለኝ እሺ ብዬ አዛ dorm ሊያከራየኝ ገባ። ግን አልመሰለም፣ ውሸት ነው አውቆ ነው። እዛ ውለጅልኝ ለዘር እንብቃ ሲለኝ እናት አባቶች ድሃ ናቸው ስላቸው እንደዛ ብዬ ስነግረው አይ ችግር የለውም ምን ያሳልፍልሻለሁ ምንም ችግር የለም ስለኝ እሺ ብዬ እዚህ ደረጃ ደረስኩኝ። ይኸውልህ።
እንዴት ነበር ሁኔታው? ማለት ከተገናኛችሁ በኋላ የት ተከራይቶ አስቀመጠሽ?
እዚህ ኦቶ ፓርኮ 1000 ብር ላከራይሽ የሀብታም ልጅ ነኝ ችግር የለውም በቃ ዘና አድርጌ ነው የሚይዝሽ፣ እናትሽ ድሃ ከሆነች አሰራሻለሁ፣ ሆቴል ከፍትልሻለሁ ሲለኝ ሴት ስለሆንኩኝ በትንሹ ተታለልኩኝ።
እሱ ግን ምን አይነት ኑሮ ነው የሚኖረው?
ያ የመንገድ ኮብል ነው የሚያሰራ።
ልጁ መጀመሪያ የሀብታም ልጅ ነኝ ብሎሽ ነበረ።
አዎ።
እና ተከራይቼ ያኖርሻለሁ፣ ህይወትሽን እለውጣለሁ፣ የቤተሰቦችሽንም ህይወት እለውጣለሁ ብሎሽ ነበር። እና የእውነት የሀብታም ልጅ ነው እንደው ያንቺንስ ህይወት ቀይሮታል? በትክክል አሟልቶልሽ ነበረ?
ኧረ ምንም ጭራሽ 1000 ብር የቤት ኪራይ ከፈለልኝ፣ ከዛ ውጭ ምንም የሚያሟላልኝ ነገር የለም። ግን በቃ ከዛ ቤት ከምሰራበት ቤት ወጥቼ የተወሰነ በቃ ጉልበቴ ላሳርፍ ብገባ ምንም ነገር የለም። እና
መጀመሪያ ቤቱ ስትገቡ ምን ገዛልሽ?
ከዛ ቤት የተወሰነ የምኖርበት እቃ የአንዳንድ ብርጭቆ፣ አንዲት ወንበር፣ ፍራሽ አድርጎ ገዝቶልኛል። ከዛ ያንን አይቼ እኔማ ከተቀጠርኩበት ቤት ወጥቼ በቃ ራሴን እለውጣለሁ። እናቴ አሽሎ ቂጣ ጋግራ ነው የምትበላ። እነዚህ ሰባት ልጅ ወልዳለች። እነሱን ስለምጠውር አይ በቃ እኔ ደግሞ አሳልፍላታለሁ ችግር የለውም ምናምን ብዬ ልጁ በጣም በአፉ ሲነዳኝ እውነት መሰለኝ።
በጣም አሳልፍልሻለሁ፣ ችግር የለውም፣ ለዘር ብቂልኝ፣ ውጭ አክስት አለችኝ፣ እህት አለችኝ፣ ችግር የለውም ሲለኝ እኔ እውነት መስሎኝ ከዚህ በቃ መጠቀም ያልጠቀም አልቻልኩም። ሲያታለኝ እሺ ብዬ ከማይሆን ነገር ደረስኩኝ። አረግዤ ብዬ ስነግረው የ3 ወር ምናምን ከሆነ በኋላ ነው ያወቅኩት እርግዝናዬን። ከዛ አርግዣለሁ ስለው አይ አረገሽልኝ ችግር የለውም በቃ ምናምን እንደ ነገር እንዳትወስጂ እሺ ምናምን ሲለኝ እሺ ብዬ ጠበቅኩት። ከዛ መስመሩን አጥፍቶ ልም አለ።
በቃ ጠፋ።
ምንም።
ግን እንደው መጀመሪያ ማለት ነው አንቺን እንደው ለዘር እንድትበቂ እፈልጋለሁ፣ እንድትወልጂልኝ እፈልጋለሁ ብሎ ነበር አይደል?
እንድትወልጂልኝ ወልደሽ።
ታዲያ ለምን ጠፋ?
እንጃ እኔ ምንም አላወኩም። ራሱ ለዕለት ለመበላት እንኳን ትቶልኝ አልሄድም። ከዛ እናቴ አሽሎ ቂጣ ምናምን ትጋግራለች። እህቴም አዲስ አበባ የምትኖረዋለች። እሷ የአዲስ አበባ ተቀጥራ ወራት ሞላ መታ የኔን ነው የሳምንቷን ሩጣ የምታመሰጠኝ። ምክንያቱም በቃ አልጋ ላይ ነው እስከ ሞል ድረስ አልጋ ላይ ነው ወደቅኩት። ምንም እያመመኝ ማለት ነው። እና እህቴ ናት በቃ የሳምንትን የሁለት ሳምንትን እየተቀበለች የምታበላኝ። ከዛ መጣሁኝ። ከዛ ቤት የምቀምሰው የምበላው ሳጣ እናቴ ወደዚህ ይዛኝ መጣች። ሆዴ እየገፋ ሲሄድ በቃ እናቴም ስራውን ተወችው። ዛሬ ተወልድ ነገ ተወልድ እያለች አዚህ ቁጭ ብለናል። ይኸው ለራብ ተጋለጥን። ተወለድኩም ይሄ ልጅ ሄኖክ የሚባል መጥቶ እስከ ወልጄ ለእህል አበቃኝ፣ ለምበላው ለሁሉም ነገር አበቃኝ።
ማርገዝሽ መቼ ነው ያወቅሽው? እስከ ስንት ጊዜ ወር ድረስ?
እስከ 3 ወር።
ከ3 ወር በኋላ ነው ያወቅሽው ማለት እርግዝና?
ምንም አላውቅም። ቦርጭ ነው ምንድን እያልኩ አላወቅኩም።
ከዛስ እንዴት አወቅሽ? ያወቅሽበትን ከዛ ስለ እናትሽ እንዴት ነገርሻት? እሱ በደንብ ንገሪኝ እስኪ።
በቃ ያስታውከኛል፣ ምግብ አልበላም እና እናቴ ደግሞ ምንድን ነው ብዬ ስነግራት ምን ምን ያደርግሻል ስትለኝ በዚህ ፍልክልክ ይልብኛል ምናምን ስላት አይ ልጄ አእምሯ እንዳለበላሻት ላ እርግዝና ነው ችግር የለውም በቃ ምናምን አለችኝ። ይኸው ወለድኩት። ወልጄ የምበላው አጥቼ ልወልድ ሂጄም ልጁን ማቀፊያ ልብስ አጥቶ በአንድ ጨርቅ ፎጣ ዶክተሮች ጋውናቸውን አውልቀው ምናምን ሰጥቶን ያቀፉትኝ። ወልጄ እንኳን እባክህን አድርስልኝ ብለው አላውቅልሽም ለእኔ ብለሽ ተሆነ አባይ ግድብ ሄደሽ ውደቂ አለኝ።
ምንድን ነው ስለዚህ እንደው መጀመሪያ የፈለገሽ አንቺን ለጊዜያዊ ለአንድ ቀን ስሜት ነው እንጂ ከአንቺ ልጅ እንዲኖረው ፈልጎ ወይንም ደግሞ ከአንቺ ጋር ትዳር ለመመስረት አይደለም።
አይደለም። ግን ወሬው ሲነዳኝ ደግሞ በጣም ትዳር የሚመሰረት መስሎ ነው የታየኝ። እና እኔ ደግሞ እሺ ብዬ አረገዝኩለት። የዋዚ በቃ ህይወቴን አበላሸኝ። የእህቴን አንደኛ የእህቴን ህይወት አበላሽቼ፣ ሁለተኛ ደግሞ የኔ ህይወት ተበላሽቶ፣ ሶስተኛ ተለምኖልኝ ነው የወለድኩት። የማህፀን stitch ተሰርቸን ብዬ 2,000 ብር 1,000 ብር አምጡ እየተባልን እናቴ የምከፍለው አታ ነጠላዋን ዘርግታ ነው ለምና ተሰርቸን ብዬ ለምግብ የደረስኩኝ። እና ተወልዶም ህፃኑ እንኳን የሚለብሰው አጥቶ 3 ቀን በቢጃማ በለበስኩት ቢጃማ 3 ቀን ልጁን አቅፌ እንትን ያልኩኝ። አዛ ይሄ ዲያቆን የሚባለው በቃ የሆነ መረጃ ደረሰው ይዞር የለ በዚህ በዚህ። ከዛ የሆነች ልጅማ ለክርስትና በራታ ሃይማኖቷን ልቀይር ነው ምናምን ብሎ መረጃ ሲደርሰው መጣና እንደ አጋጣሚ ድርስ አለና ሄኖክ እባላለሁ ምንድነው ችግር አለ አለኝ። አይ እኔማ እንዲህ እንዲህ ብዬ ሃይማኖቷን ሊቀይር ብዬ ለክርስትና ብር የሌለኝ ነው ለልጁ የሚለብሰው አጥቼ እኔ የምለብሰው አጥቼ የምበላው አጥቼ ብዬ አልቅሼ ነገርኩት። አልጋ ተኛሁት አልጋ ላይ ስፌቱም ይበላኛል። እናቴ በቃ እኔ ሰርቼ ላብላሽ ብላ ቂጣ ነበረች ልጋግር ስትሄድ ህፃኑን አተቃቀፍ አልችል አተዛዘል አልችል ምንም አላውቅም። ከዛ ይህ ዲያቆን መጣና ችግር የለውም ብሎ እህል የተወሰነ አስፈጭቶልኝ ማቀፊያ ማስመጥቶልኝ አይዞሽ ብሎ አጽናንቶ እየመጣ አይዞሽ እያለኝ ይኸውልህ ከዚያ ደረሰኝ።
እንደው ማለት አንቺ ገና እድሜሽ 16 ዓመት እና በ16 ዓመት እድሜሽ ገላሽ ሁሉ የጠና አይደለም።
16 ዓመት ምንም።
የልጅን የመሸከም የሚችል ማህፀንም በትክክል አይኖርሽም በእድሜው ማለት ነው። እና እንደው እስከምትወልጂ ድረስ ስትወልጂ የነበረው ሁኔታ ክብደቱ ምን ያህል ነበረ?
በጣም ከባድ ነበር። ዶክተሮች ራሱ በቃ እግዚአብሔር ያውጣሽ እድልሽ ያውጣሽ ብለውኝ 4 ቀን ነው ከዛ የተኛሁት ሆስፒታሉ ማለት ነው። የምበላው አጥቼ፣ ሁለተኛ ከማህፀኔ ገብተው ነው እንጥሽተውን ያፈሰሱት። እና በቃ ምንድነው ችግር ምናምን ብለው በጣም ደንግጠው ነበረ። እየሰሩኝ መብራቱ አቋረጥባቸው፣ ጠፋ መብራቱ። ከዛ በጣም ደንግጠው ነበረ። ጧት ቅዳሜ ሌሊት አዚን ጥሽቶ የፈሰሰ፣ ከዛ እሁድ ቅዳሜ 12 ሰዓት ከሌቱን ጥሽቶ የፈሰሰ፣ ማታ ለቅዳሜ 12 ሰዓት ወደ ሆስፒታሉ ሄድኩኝ። በአምቡላንስ ሄድኩኝ። እሁድ ውዬ ሰኞ ምናምን ወለድኩ። እንደዛ እያመመኝ ማለት ነው። እዛ በቃ ዶክተሮች ራሱ አይዞሽ ብለውኝ ወልጄ ደግሞ እንደዛ ማህፀን ሲሰሩኝ እንደገና ደግሞ አይዞሽ ብለው አጽናንተው ልጁ ቢደወልለት አላውቅም ብሎ መስመሩን ማውቆ በመስመር ብደውልለት መስመሩን ቀየረው።
የልጅም ድረስልኝ እባክህ ስለው እዛ ዶክተሮች ወጡና ማቀፊያ አምጪ ምናምን ሲሉኝ የለኝም ስል እናቴ ተወገቧ ታጥቃ ነበረ። ምንም የያዘችው ነገር የለም። ያችን መቀነቷን ፎጣ ነቻት ውጤት አርጋ ስታስታረገው ይሄ እንዴ ማቅፍበት ምናምን ምን ሆነሽ ነው ምናምን አለና አይዞሽ ችግሩን አዋየችው ችግር የለውም አለና የእሱን ጋውን አወለቀውና በጋውኑ ጥቅልል አድርጎ አቅፎ 4 ቀን ቆየ። በሰውየው ጋውን ማለት ነው። ከዛ እንደዛ ስል ዶክተሮች ራሱ አንዳንዶች መጥቶ አይዞሽ ምናምን እያሉኝ ያጽናኑኝ። በራብ ልጋለጥ ስል ግን ሄኖክ ነው ከዚህ ደረጃ ደረሰኝ። እናንተንም ይዞ መጥቶ ይኸውልህ።
ደህና ዋሉ ማዘር?
እግዚአብሔር ይመስገን።
እንደው እስኪ በደንብ ራስዎን ያስተዋውቁኝ። አሁን ያለነው እርስዎ ቤት ስለሆንን የእሷ እናት ነዎት አይደለ?
አዎ፣ የሙልዬ እናት።
የሙልዬ እናት።
አዎ።
ስሞት ማን ልበል?
አስናቁ።
አስናቁ። ምን ያህል እድሜ ሆኖታል አሁን?
42 ምናምን እየሆነኝ ነው።
42።
42 ምናምን እየሆነኝ ነው። እንግዲህ እኔም በስቃየት ነው የጨረስኩት 42ቱንም። ይህንሳ ትንሽ ሰርቼ ባሳድግ ይሻለኛል ስታለ አቅሜ ብዬ በዜታለሽ በዜታለሽ ስራ ልብስ አጠባ ብትሆን በርበሬ ለቀማ ብትሆን ምን ምን እያልኩኝ አሁን ግን ልቤ ሲያበቃ አቅሜ ሲደክም እንግዲህ እንደ ወፍ ተዘርተን እናንተም ባለ አቅማችሁ እኔም ባለ አቅሜ ሆነን ሰርተን ስናገኝ አንድ እንብላ። ለማደግ መድኃኔዓለም እናቴ ድንግል ማርያም ነው የምታሳድገን። አሁን ግን አንድላችን ብንለይ ወይን የእንጀራ ሳናገኝ እንዳንል የያዝናትን ለባሰ ለባሰ እያረግነ እንሰንብት። መድኃኔዓለም እናቴ ድንግል ስታለችን ብለን ይኸው እነሱም ሲሉ ሲሉ በሉ እንግዲህ ሰርታችሁ ብሉ ብዬ በዚህ በጎንደር በአዲስ አበባ ይሄዳሉ። አዲስ አበባ ሄደው 2 ወር ምናምን አይሞሉም። ደግሞ እናቴ አቅሟ ደግሞ እንዴት ብላ ይሆን ብለው ያችን የሰሯትን ይዘው ያችን የወርም የሳምንትም ይዘው በሩ ይደርሱልኛል። ያችን ተቀምጠን አንድ ሳምንት ብለን ያችን ስታልቅብን መልሰን እንደ ወፍ ዘር እንዘራለን። እንዲያ ስንል ስንል አሁን እኔ በቃ እንግዲህ አቅሜ ደከመ፣ እስቲ ተሰው ግባ ግባ ብላችሁ ታለው እናንተ የልጅነት ጉልበት ነው፣ አይዟችሁ እሸት ናችሁ ሰርታችሁ ብሉ ምናምን ስል ይሽ ብለው እኔም ያቅሜን እየሰራው ስንል ልጄን አባብሎ ልጄን እንዳርጎ ልብ የሌላት ሕፃን አድርጎ እንዲያርጎ አለይ ብሎ ሕፃኒቱን አባብሎ እንዲያርጎ አጋልጦ ልጄን ተባዶ ዶርም ጥሎ ልጄን ተባዶ ዶርም ነው ሰው ደውሎ ነው እንዳትመጣ እናቴ ሰው ሰርቶ ገንዘብ ለእናት ይሰጣል እንጂ ልጅ ይዤ ይሄ ምን አይነት እንዴት ብዬ እናቴ ግንባር ቆማለሁ ስትል አፍራ ሰው ነው የነገረኝ። ሆዷ እንዳላየው ነይስ ልጅሽ መተሽ እያት ሲሉኝ ይጀባት ሆዷ አድጎ ምንድነው ስል እናቴ እባክሽ ማሬ እንደዚህ እንደዚህ ብሎ ለኔ ይቅርና አንቺ የምቀይር መስሎኝ ነው አታሎኝ አባብሎኝ ነው እና አሁን አርግዤ ነው መሰል ሲረገዝ ሆድ እንዴት ነው የሚለው ስትለኝ አንስቼ ባያት ልጁ ነው ቆየ። እዛ ላይ ለለት ስናደድ ረገምኳትና እንደገና ስተውዬ ባየው እንደገና ደግሞ እናንተ የሚያልፍ ቀን እንዴት ደግሞ ልጄ ሳትገላገል ንብረት የለኝ ገንዘብ የለኝ እንዴት ረግማታለሁ? ማጣት እኮ ያስበልጣል። ልጄን አሁን ደራሽ ገንዘብ የሌለኝ ልጄ እንትን ነገር ተሞት ብትጋለጥብኝ ብዬ እንደገና እርግማኔን ትቼ ያን ስራዬን ወጥቼ እዚህ ብመጣሳ ጎረቤቱ መንደሩ አገሩ ይስቀኛል እያለች ተቀመጠች። ተዛው በቀን 3 ጊዜ ጎንደር ገባለሁ እኔ ስራዬን ትቼ ማለት ነው። በቀን 3 ጊዜ ማታ ሄጄ ተሰዓት አድራለሁ። ውሃ ደግሞ ታጣለች። ጎንደር ልጅ ይውጣለት ይሰጡኛል አንዳንድ ሜካ ባካችሁ ልጄ ነፍሰ ጡር ሆና ድሀ ሁኜ አቅም አጥቼ በጀሪካ እንዳልቀዳ ብዬ በሃይላንድ በ3 ሃይላንድ በ4 ሃይላንድ የጎንደር ሰው የተባረከ ነው ይሰጠኛል። ያችን ወስጄ እንደገና ዙሬ ተመልሼ ሰጥቼ ወደ ቤቴ እመጣለሁ። ወደ ቤቴ መጥቼ እንደገና ያው በዚህ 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 ያለውን አለሁ አለሁ ብዬ ሰርቼ ተሰዓት ደግሞ ሂጀላት አድራለሁ። ጠዋት ደግሞ ውሃ ለምኜ ገላሽን ታጠቢ ብዬ ያን ውሃ ሰጥቼ እንደገና እመጣለሁ። እንደገና መጥቼ 8 ሰዓት እሄዳለሁ። ከዛ ወደዛ በስላሴ በእመቤቴ ብዬ ይዣት መጣሁ። ታለሁበት ቤት ማለት ነው። ይዣት መጣሁ። እንግዲህ እንዲህ እያልሽ ወሩ አለፈ። ሶስትያ ወር ያሽ እንግዲህ እምን አግኝተሽ ለአንድ ወር አቅም ያጣሽው እንደ 2 ወር አቅም ያጣሽው ሶስትያ ወር ስትይዥማ ምን ልትከፊ ነው ይለኛ ሰውዬው። እባክህ ተዋት እናገር ብዬ እንዳይዛን ጊዜ አይምሮ ብዥ ሲል በይ ይህን ያለፈውን ወር ምሬሻለሁ፣ ለእንግዲሁ ግን ቦታሽን ያዥ አለኝ ሰውዬው። ይሽ ብዬ ተመራርቄ ይሄ ያክስታቸው ልጅ ነው 3 ምን ይማሳለው ያው እሱ መጥቼ ለመንኩት፣ እባክህ ልጄ እስከምትገላገል እባክህ አስጠጋኝ ስለው በይ እስከምትገላገል ይኸው ንብረትም ይኸው ስተቃው ይኸው የሚያሽ የእንትኑ ያርማታው እንትን ነው ይሄ ያለ በሙሉ የሱ ነው። ይኸው ይሄ ቡፌው ይደርጀን ይሄ በርሜል ደጃፉ ያለው ላይ የሱ ነው። አሁን በይ ለ3 ወር እስከ መስከረም ተብዬ ልጄም ያው ስደክምብኝ ተሶስት ተሰባት ወር እስከ 10 ወር እስከ 9 ወር ማነሳት እኔ አገላብጣት እኔ ዘፈዝፋት እኔ በቃ ቆዳዋ ተቸነፈ። በበላይ በላት፣ ይሄን ሳት በላት በበላይ ሰውነቷ ተቃጠለ። ከዛ ቀኑ ደረሰ ይዣት ሄድኩኝ።
ከዶርሜ መጥቶ ገና ሳላረግዝ ማለት ነው። ከዶርሜ መጥቶ በቃ የሆነ ታታሪ ሰራተኛ ነው የነበርኩኝ። 1000 ብር ነው ተቀጥሬ ነበር። ያችን 1000 ብር እንኳን ልብስ አልለብስም። የእህቴን በዛ አዲስ አበባ የተቀጠርኩትን እያመጣሁ እየለበስኩኝ ለእናቴ አይዞሽ ከቂጣ ጋገራ ውጭ ምናምን እያልኳት ሳግዛት ነበረ። ከዛ ውለጅልኝ ይመጣና ሲመጣ በቃ የተወሰነ 1000 ብር 2000 ብር ምናምን ወንድ ልጅ መቼም እንትን ሊል ሲል አይዞሽ ችግር የለውም አሳልፍልሻለሁ። አሁን ባንክ ሊወጣ ነው እንደዚህ ወንድሜ ውጭ ሄዷል አሁን አሳየኝ እያላት ነው ሊያሳይሽ ነው በቃ face ለ face ታሳያቸዋለሁ። ውለጅለት ወንድሜ ልጅ እንድትወልጅልኝ ይፈልጋል።
እህቷ ናት እንደዛ የምትልሽ?
እሱ ሰውዬ ማለት ነው። ወንድሜ ውጭ ሄዷል አውቆ ማለት ነው። ወንድሜ ውጭ ሄዷል እንድትወልጅልኝ ይፈልጋለሁ እሺ ሲለኝ እውነትም ያልፍልኝ ወልጄ እንደዚህ ላርግዝ ምናምን ስል አይ ይሄ ነገርማ ስታዘቡ በአንዳንድ ነገር ውሸት ነው፣ ምንም ነገር የለውም አላሳየኝም። ከዛ አጋጣሚ መጠቀሚያ ምናምን አላረኩም፣ አረገዝኩኝ። 2 ወር ምናምን ከሆነ በኋላ ማቅለሽለሽ ለካ እሱ ቀድሞ አውቋል። እንደዚህ ስበላ ከሱ ጋር ቀርቤ ያስታውከኛል። የሆነ ነገር ደግሞ ድርስ ብሎ ደግሞ ሽቅብ ያደርገኛል፣ ሆዴን ይቆርጠኛል። የሆነ ሽታ ምናምን ሽታ ተሸተተ ያመኛል። አይ እኔ ምንድነው ምናምን አጥንቴ ገዋለ መሆነሽ ነው ስለኝ እንዲህ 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 እያደረገኝ ነው ምናምን ስለው አይደለ ምናምን ኧረ ሆድሽ እያመመሽ ነው ሆስፒታል እንዳትሄጂ እንዳትመረመሪ እሺ ከሆስፒታል የሆነ ነገር የሰጡሽ እንደሆነ እንዳትወስጂ አለኝ። ምንድነው እርግዝና ነው ስለው ኧረ አይደለም ኧረ አይደለም አለኝ። አዛ ይኸውልህ ይህ ነገር ተደረሰ በኋላ አርግዣለሁ እኔማ ለእናቴ መጣችና ልጠይቀኝ ስትል ከዛ ቤት አይዞሽ ምናምን ነሽ ነው የጠፋሽው ብላ ልጠይቀኝ ስትመጣ ሆዴ ክብድ ላይ አየችው። ከዛ ሙነሽ ነው አርግዘሻል፣ ምንድነው በችግር ላይ ያወቅሽው? እኔ ደሃ፣ አንቺ ደሃ፣ እህትሽ ደሃ፣ ምንን አይተሽ ነው እዚህ ቤት የገባሽው? ምነሽ ነው ያረገሽው ስትለኝ አይ እኔ እንዲህ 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 ብሎኝ ነው መጠቀሚያ ልወስድ ስልም አላረገሽም ብሎ አታሎኝ ነው እናቴ ምናምን ስላ ችግር የለውም እህቶችሽን ደሃ አረግሽ እንጂ ችግር የለውም ለዘር በቃሽ ችግር የለውም ብላ እናቴ እስከ 8 ወር የሰው ቂጣ እየጋገረች የሰው እንጀራ እየጋገረች ያዘችኝ። ከዛ ግን ወደ 8 ወር ምናምን ሲሆን ዛሬ በቃ ቁርጥ ሲያደርገኝ ዛሬ ልወልድ ነገ ልወልድ እያልኩኝ ስጠብቃት እናቴ ከስራው ቆረጠች ቀረች ከስራው። እዛ ተቤት ተያይዘን በራብ ሞትን። ምንም ነገር የለም ከቤት። እህቴ አዲስ አበባ ሄዳ ራሷን መቻል አቅቷት የሁለት ሳምንት ከአንድ ሰው ቤት ገብታ ወር እንዳትፈጅ እኛ በራብ ልናልቅ ነው። እኔም ልጎዳ ሆነ። አዛ ሂዳ የሁለት ሳምንቱን ተዛ ቤት ተመችቷት ከቤት 2 ሳምንት አርግና ትመጣለች። ብሩን ይዛልኝ ትመጣለች። እንደገና ደግሞ ትልክልኛለች። እንዲህ እያደረገች እህቴ እዚህ ደረጃ ደረሰችኝ።
እንደው ከቤተሰቦችሽ አሁን እናትሽ በብዙ መከራ እንዳሳደገችሽ እየነገርሽ በምን አይነት ሁኔታ ነው ያደጋችሁት? አሁን የቤተሰቦችሽ የኑሮ ደረጃ እንዴት ነው? እስኪ ንገሪኝ። እሱ
በቃ አባቴ 16 አመቱ ነው በረሃ ተጠፋ። ወለደ ፊታችንን አይቶ እናውቅም። 16 አመቱ ይኑር ይሙት አናውቅም። አባታችን ማለት ሰባት ወልዷል። አምስቶች ከዚህ ነን። እኛ በሰው ቤት አብዛኛው የሰው ልጅ ነው አሳድገን የምንበላ እየተቀጠርን። እናቴ የሰው እንጀራ ትጋግራለች፣ የሰው ቂጣ ትጋግራለች። አሁን ሸመገለች አቅም አጣራት እና ተንከላብሰን የሰው ቤት አሳደገን። ያችን ከሰው ቤት ተቀጠረን ብር ብለን እናቴ አይዞሽ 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 በማለት ሰባቶች አደግነ። አይወልም ሁላችን በችግር አለነ።
ሌሎችስ እንደው ማለት አሁን ከአንቺ በታች ምን ያክል እህት ወንድሞች አሉሽ?
ከኔ በታች የትንሹ ህፃኑና አንድ የ4 አመት የ12 አመት አንዲት ደግሞ የ14 አመት አለች። ሌሎች ትልቆች ናቸው። በበረሃ ተሰዶ ነው የሚበሉ እና ሶስቶች ከኔ ጋር ሶስት ነን፣ ከእናቴ ጋር ሆነን አራት ነን ያለውን ከቤት።
አሁን አንቺ አራስ ነሽ እና እንግዲህ ሴት ልጅ ከወለደች በኋላ በአራስነቷ ብዙ ሰውነቷ እንዲጠግን ብዙ ምግብ መመገብ አለባት፣ ብዙ ነገር ያስፈልጋታል። እና አሁን እናትሽ ይህንን ነገር ታደርግልሻለች?
የለም፣ አንድ ሰው በዛ እስከሚጠይቀኝ አራስ እንደዚህ ጥየቃል አይደለ? ያችን እስከሚጠይቁ ቁጭ እየጠብቃለሁ። ያችን ያመጧትን ቶሎ ብዬ ቀምሳለሁ። እዛ ውጭ ግን የለም፣ ምንም የምበላውም የለም።
አዎ ሄኖክ ነው። ከእንቅልፌ ሳልነሳ ነው መጥቶ ራሴን ደስሶ ትኩስ ምግብ አምጥቶ አቤት እስከሚሰራ እንኳን በራ ትሞታለች ብሎ እሱ ነው ከዚህ ነገር ያደረሰኝ። አንቀልባ አምጥቶልኝ ገዝቶ ማቀፊያ አስመጥቶልኝ ብዙ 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 የራስ ቅቤ እንኳን አምጥቶ ራሴን የተኮሰኝ እሱ ነው። ራሴ ደርቆ አንጀትሽ ደርቆ ብሎ ቅቤ አምጥቶ ራሱ ያስቀባኝ እሱ ነው።
አንቺ አሁን ሃይማኖትሽን መቀየር ደረጃ ያደረሰሽ ገንዘብ ማጣት ድህነት ነው ማለት ነው?
ችግር ነው። አዎ ችግር በቃ የምበላው ሳጣ የምቀምሰው ሳጣ፣ እንደዚህ ብቶኝ እኮ አልፍልሽ ነበር። እንደዚህ ብቶኝ እኮ ልጁ ክርስትናው ቢያልፍም ከ8 ወር ከ7 ወር ከ6 ወር በኋላ ይነሳል ሲሉኝ እንደዛ ነው ብዬ ላስነሳው በቃ እስከ 6 ወር ቢቆይም ችግር የለውም ብዬ ሃይማኖቱን ልቀይር ልቀይር ምንም አልቀረኝም። በቃ የምለብሰው ልብስ እንኳን አጥቼ ማለት ነው። ከዛ ይህ ልጅ ሄኖክ የሚባል መረጃ ደርሶ ሮጦ መጣ። አስነስቶ ወስዶ ማቀፊያ ገዝቶ ሙሉ ልብስ ለልጁ ገዝቶ ለእኔ 3000 ብር ጥበብ ገዝቶ ጫማ ገዝቶ ነጠላ እስከ ግጣሙ ገዝቶልኝ ሂዶ ለዛ ለቤተ ክርስቲያን ግብር ከፍሎ ምን ብሎ አስነስቶ ባጃጅ ኮንትራት ይዞ ይኸውልህ እግዚአብሔር ይመስገን በሱ ላይ።
እችን እህት ብንረዳት ሰርታ የምታድግ ልጅ ናት። የ16 ዓመት ልጅ ናት። እኔ አሁን ባለኝ አቅም ትንሽ ትንሽ እያደረግኩ ነው። ነገር ግን እናንተ ደግሞ ሰምታችሁኝ ትራንስፖርት ችላችሁ ሰው መሆን ሰውን ለመርዳት በቂ ነው ብላችሁ ከዚህ በመምጣታችሁ እናንተን አመሰግናለሁ።
እዚህ ጤና ጣቢያው ይዣት ሄድኩኝ። እስቲ እናንተ ተቆጥተው እንዲያው ድንግል ማርያም እሷ ናት ፍሬውን አፍርታ የሰጠቻት። አሁንም እሷ ድንግል ማርያም እሷ ታገላግላት እየቆጭ ስለዚህ ጎረቤት አንቺ ሕፃኒቱን ምን አደረገች ሲሉ አንስቼ ሆስፒታል አልሄድም ብዬ ጤና ጣቢያው ይዤ ሲሄድ የማጥን ጥበባት ማጥኗ ጠቧ ላይ ጎንደር ይዘሻት ይቻላል። አይ እኔማ አልሄድም ባታ እናቴ እዛው እንደሰራቻት አርጋ እሷ ታገላግላት እንጂ እኔማ ሆስፒታል አልሄድም ብዬ አዙሬ ብሳመጣት ምንድን ነው ይሉኛል። ምን ይዤ ልሂድ ሆስፒታልን ያህል ምን ሺህ ብር አለኝ? እንደ የባጃጅስ የመኪናስ ትራንስፖርት አለኝ? አምቡላንስ እንጥራልሽ አምቡላንስ ብትጠሩ ከዛ ሂጄ የምን የምን ሲባል ምን ሲባል ምን አባቴ አግኝቼ ነው ብዬ ስል ችግር የለም ብላ አንዲት ጎረቤቴ አምስት ሰው አዋታ 400 ብር አድርጋ ሰጠችኝ። ያችን ተሳፍረን ማነው የሚባል ይሄ መጀመሪያ የገባሽው ፖሊዮ ገባነ። እዛ ውላ አደረች። አቅሟ ሲደክም እንጡሽታውን ውሃ ገብተው አፈሰሱትና እዛ ወደዛ አምቡላንስ ጠርተው ጥፈው ወደ ጎንደር አስተላለፉን። እየተላቀስነ ደረስነ። እዛ ቀብለው ወስደው አገቧት። ያው ውላ አድራ የግል መድኃኒት ምናምን ሲባል ግዙ ሲባል ከዛ ጥርጊያው ላይ ስወድቅ አንዲት የመንግስት ሰራተኛ 560 ብር ገዝታ እሷ መድኃኒት ሰጠች። አታውቀኝ አላውቃት። አይዞሽ ድንግል ማርያም የድንግል ማርያም ናት የሁላችን ናት ብላ እኔን አንስታ መድኃኒት ገዝታ ሰጠች። ከዛ ወደዛ በሁለተኛዋ ቀን ወለደች ሆስፒታል። ስትወልድ ያች ጥቁር ፎጣ ያችን እዚህ ላይ ታጥቂያታለሁ። ያችን ታጥቄ ወለደች ልጅ ፎጣ ሲሉኝ እንዲህ እንዲህ ያልኩና ምን ልስጥ ምን አባቴ ልስጥ? ያች ትዝ ታጥቄ ፍታ አርጌ የሁላችሁ ዶክተሩ እንደምትሰጭኝ ያንን ታፈሩ ላይ ገረፈው። ምድሩ ሲገርፈው የለኝም ደህና ነኝ ምንም ነገር የለኝ ስል ያን ተጠይፎ ጥሎ ይህን አውጥቶ አቅፎ እሷ የምትደርበው ነጠላ የላት እኔ አንድ ብጥላ ነጠላ ናት። ምንም የያዝኩት ነገርም የለኝ ያለኝ ነገርም የለ። ያንን ነጠላ እነሱ እዛው ሳስበው ያለውን ትርፍ ያለውን ስበው አልብሰው ሕፃኑንም ዶክተሩ ልብሱን የለበሰውን በበላይ ጋውና አውጥቶ አቅፎ እዛ ደዛ እሱም እንዲያ የተባረከ እንጀራ ያለው ልጅ ነው ጥሩ ልጅ ነው ብለው ግንባሩን ስመው አሳድረው በነየቱ በ6 ሰዓት እና በ7 ሰዓት ነይ አውጪ ይዘሽ ውጪ አሉኝ። በምን የተሳፈሬ ልምጣ? ይዤ ወጣሁና ጥርግ ላይ ወደቅኩኝ። ባካችሁ አልኩኝ። ባካችሁ ስል አንዱ 50 ብር፣ አንዱ 20 ብር፣ አንዱ 30 ብር አድርገው ሰጡኝ። ተሳፍሬ ይሄው እናቴ ልደታ ያመቷ መባ ሁለት እንጀራ ልጅ ተወዛንታይ ቦ የለ ጥረጮ የለ ደቄት የለ ምን የለ ምን የለ ሁለት እንጀራ ግን አለች። እሷንም ይሄንና እችን እንዳትጨርሱ ብዬ የሳምንት እንጀራ ናት እንዳትጨርሱ ብዬ ካራ ተቀምጣለች ያች እንጀራ። መጣነ ያ ልጅ ይዤ እዚህ ላይ ሲያወርዱኝ ህር ብዬ አራስ ጫ ላይ ይዤ ዝም ብዬ እንደ እብዷ ብጄ ገባሁ። ዝም ብዬ ይህን ስቻለሁ አይምሮዬ። እሷን እህቷ ይዛት መጣች። እህቷን ይዛት መጣች። መጣነ ገባነ እንዲህ ብዬ አየሁ ማን ጠያቂ ይመጣልኝ ብዬ አይሰገድ የሚባል እዚህ ነበር። 2000 ብር ተከራይቶ በሮ ገብቶ የ100 ብር ጁስ 250 ብር ሰጣት። ያችን ይዘን ሟሟ ስንል ይሄ ይተዋወቃል አሰገድ ጋር አንተ የት ብዙ ድሀ እንትን እያል ከዚህም አንዲት ህፃን እንዲያው ድሃ ወልዳ እንዲያው እዚህ አምን ላይ ተዚህ አሁንም አለች እናቲቱ ደሮ፣ አንዲት እናት ደሮ 200 ብር ይዞ በሮ ወዲያችሁ ደረሰ። የኖክ የሚባል የእናት ድንግል ማርያም ልጅ በሮ ደረሰ። ሰኔ 5 ቀን ወልዳ ሰኔ 5 ቀን ይዞ እስካሁን የኖክዬ ከጧተ ማታ ህፃን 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 ጥላሁን እናት ገበያ ደርሳ መጣ ድፋ ክምብል እያለ እንደምትመጣ እዚህ ላይ 2 ቀን ወድቋል። እየሮጠ ሲመጣ በጭማራው ተዘብዝቋል። የኖክ ጧት ማታ ገና ድስቱ እንትን ብሎ ሽሮ በስሎ ትሞታለች ብሎ በፌስታል ነው እንትን አድርጎ ጥብስ ይዞ የሚመጣ፣ ጁሱን፣ ሙዙን፣ ሳሙና። ባንሞትም በቁማችን እዚህ ሸተን ሰው አናገባም ነበር። ማጠቢያው ሳሙናውን ማታ አሁን ራሱ በበቀደም አቋርጦና አልነገር ነው ፌስታልት ብን ብላ ደርቃ ድክም ድክም ብለና አንዲት ቀን ሳይመጣ ቀርቶ ስራውን ዘግቶ ትቷል። የሆነ ስብሰባ የሆነ ነገር ቢሆን እኛ ጋር ነው የተጎነበሰችውን ነው ቀና የሚያደርግ እንጂ የጎንደርን ስራ ምናምን ቀርቷል። አምን ሄደህ ነው ከቶ የጠፋው እየተባለ ቀና አርጎ እንዲያርጎ እንዲያርጓት ነው የሚውል። ቀና አርጎ ስልኩን ከፍቶ ስራውን ዘግቶ የሆነ ስብሰባ ቢባል ስብሰባ ይውል፣ ስራውን ዘግቶ ሸማቃ ስንት ነገር ያለው ሰውዬ እንዲህ አድርጎ ሰኔ 5 ቀን ይዞ ህይወታችን ይዞ አሁን በበቀደም አቋርጦ ውሎብን አንዲት ቀን ውሎብን ቢመጣ ብንብለን ደክመን ሽሮ ሁለት ሽሮ ዘይቱን ራሱ ማለት ነው እንዲህ አድርጎ ምን በላው አሳክቶ ሰጥቶነ ምንጭረው ክብሪት አጣል። ክብሪቱ ቸገር አሾልከን ጠፋነ። በዚህ ብንነግረው ሰብ ያዋጣሳ ብለን ተሾልከን ሄደን በዛታችን ሂደን ሳት አምጥተን ያን ሽሮ አንደፍድፈን በልተን አራት እንጀራ ቢያመጣልን ለራት አልጠቅመናል አልሞላም አለ ሆዳችን። ጡጦ በቃ አንዳንድ ጊዜው ዝም ብላ ሀሳብ ሲገባ ጡጦ ይደርቃል፣ ያጎርሳታል። ግን ሀሳብ ግባ ሲላ ጡቷ ከሽ ይላል። የኖክዬ እንዲያው አንተ ልጅ እንዲያው አልጠገነውም እንዴት ነው ማረገው ስል ነው አዎ ሄደ ውጣለና ብድግ ብሎ ሄደና 600 ብር ይኸው ወተቱን ይዞ ጡጦውን ይዞ አመጥቶ ይኸው ልጁንም ይዞ ጡጦ ተክለን አንድ ቀን ባኒ ገዝተን ስኳሩን በጥብጠን እሱ እስከሚመጣ ድረስ ስናግት ቆየነ። አበቃ ፊኩ አለ አንድያውን አበቃ ደከመ። እንዲህ አድርጎ እኔም ይኸው በቃ ታላቸው ጋር ምን አባቷ እየበላሽ ነው ድምጧ የጠፋው የላቸውም ግን አትወጣም አትናገርም ግን ምን እየበላሽ ግን እያለ አዳሜ የኖክዬ እንዲህ አድርጎ እናቴ ድንግል ማርያም እኔም ድንግል ማርያም ገናች ልጅ ነፍሰ ጡር ስትሆን የቤተ ክርስቲያን ፍቅር ያለው አውርጅልኝ ብዬ ለድንግል ማርያም ነግሬያታለሁ። አሁንም ቃሌ እንዳይታጠፍ ድንግል ማርያም ሂጄ ስሜ የሄኖክን እድሜ እንጀራ ለምኜ ነው የመጣው።
አሁን እሱ ያግዝሻል
ሄኖክ? አዎ ትላንትና መጥቶ ብር ብሎ በራብ ልሞት ልጋለጽ ሩጦ መጥቶ እንደናት የ4000 ብር ለእህል ብሎ እንደገና ወስዶ ሂዶ ቡካ ወጥቶልኝ እንደገና ደግሞ ስልክ ደግሞ ማዝናኛ ይዞሽ ብሎ ስልክ ገዝቶልኝ ይኸው በሱ ላይ ነው የምንቀሳቀስ ያለ እንጂ ማንም የለኝም። ስወልድ እንኳን ቤተሰቦቼ ለመንግስት ስጭ መተን ተተኛ ነው ተምናንጠለጥለው ለመንግስት ስጭ ብለው ይኸው ተደብቄ ነው ያለው።
አሁን የምትኖሩበት ቤት በምን አይነት ሁኔታ ነው? ኪራይ ማንም ይከፍልላችሁ? ምግብ ማንም ያቀርብላችሁ? አሁን እናትሽ እንግዲህ አንቺን ልጁን እየተንከባከበች ነው፣ አንቺን እየያዘች ነው እና ምንም ስራ አትሰራም፣ ይሄ ስላለ በምን ሁኔታ ላይ ነው ያላችሁ?
ምንም አትሰራም።
አሁን
ቤቱ ክራይ ከታች ለያዛዝ ወለቃ የሚባል ሴት ነበር የነበር ነው እና እዛ በቃ የሆነች አዛ እናቴ ቂጣ ምናምን እየጋገረች ስትኖር ነበረ። ልወልድ በቃ አቅም አጣራት የቤት ክራይ ከፍላ እንዴት ብላ አዛ ያጎታችን የአባታችን የእህቱ ልጅ ነው። እባክህ አጎቴ ባትረዳኝም ራበሽ ብለህ ባትረዳኝም ባታግዘኝም ባትለውጠኝም እባክህ ተዚህ ልቀመጥ ለ3 ወር ለ4 ወር እስከምጠነክር ድረስ ልጁን ለእናቴ ሰጥቼው ከአንዱ ሀገር እስከሚሄድ ድረስ እባክህ ልቀመጥ ስለው ለ3 ወር ፈቅጄልሻለሁ፣ ከ3 ወር በኋላ ቤቱን አፍርሼ ልሸጠው ነው አለኝ። አሁን እስከ 3 ወር ተቀምጠን ያለ ይወልድ። አሁን በበቀደም ደውሎ እንኳን እንዴት ነው ተከራይ መጥቷል ውጡ ሲለና የምናደርገው ጭንቅ ስለነ በቃ ዝም ብለን ባንከፍልም ቤት ፍለጋ በዛ የምንዞር ያለው።
ስለዚህ አሁን ይሄንንም የምትኖሩበትን ቤት ልቀቁ ተብላችኋል።
አዎ ልቀቁ ተብለናል። በበቀደም ደውሎ እንኳን እንዴት ነው አትወጡንም? እኔ ላከራየው ነኝ፣ መጠጥ የሚጠጣ ሰው ልናከራየው ነው፣ በቃ አትወጡንም፣ አከራይቼ ምናምን ራሴ መለወጥ እኮ እፈልጋለሁ፣ እንደ አንቺ እኮ ልጅ አለኝ እኔም አለኝ።
ደውሎ ማለት ነው። አይዞሽ ማለት ትቶ እና ነው ይኸውልህ ያለው እሺ እሺ ዛሬ ነገ ዛሬ ነገ ልወጣ ነኝ ነገ ልወጣ ነኝ እያልኩኝ አለሁኝ።
ስለዚህ አሁን አንቺ ገንዘብም የገቢ ምንጭም የለሽም፣ ለቤት የምትከፊውም የለሽም፣ ለምግብም ወጪ የሚሆን ምንም የለሽም።
ምንም የለኝም።
ሰዎች ካላገዙሽ በስተቀር።
አረ ምንም። አዎ ይሄ ሄኖክ የሚባለውን አይዞሽ ብሎ አጽናንቶኛል እንጂ ምንም የለኝም።
እሷም የዛን ቀን የወለደች ቀን ማለት ነው ወልዳ የዛን ቀን እራት አላገኘች። በበነጌቴው በ6 ሰዓት አራሲቱ እንጀራ አገኘች። በምን ገዝቼ ልስጣት? ወጥቼ እንዳልናገር ነው ሰው የላትም። እንደናንተ ያለ የተባረከ አንዲት ባኒና አንዲት ብርጭቆ ስኳር ሻይ አምጥቶ ሰጣት። በሁለተኛው ቀን ማለት ነው። ኋላ ወባዋ ተነሳ በራ። አሁንም ይኸው ወባይቱ ይዛት ቀረች ባለችው በዛን ሰዓት በራብ የገባች። አሁን ይኸው እንዲህ ብላ ይኸው ሲርባ ሲርባ ወባዋ ትነሳለች። በዛን ሰዓት የተነካችው እና የኖክ እስካሁን እንዲህ አድርጎ ይኸው።
አሁን እንደው ይሄን ቤት ልቀቁ እንደተባላችሁ ሰምቻለሁ።
አዎ ቤቴ ነው ቤቴ እኮ ነው አለ።
አሁን የት ነው የምትሄዱት? ይሄን ለቃችሁ የት ነው የምትደርሱት?
ዛሬ እንግዲህ ያው ያ ምን ብሄር ነው ገንዘብ የሌለው ሰው ተምን ይገባ ላይ ምን ማን ግቢ ይላል። ደሃ አይደለሁኝ ማን እች ትከፍላለች እች እኮ አላት ብሎ ማን ቤቱን ከፍቶ ያከራየኛል? ሲኖረኝ ነይ ተኔ ላይ ነበር የኔ ቤት እኮ የእንቶ ቤት እኮ ይከራያል እባል ነበር። ደሃ ስለሆንኩ ግን ራሱ የሚከራየው ቤትም አይከራይም ብሎ ነው የሚመልሱ። ምንድነው ደሃ ነኝ ምን ሰርታ፣ አዎ ደሃ ናት ምን ሰርታ አረችን ራሱ ትናንትና ሲፈልጉ ሲል ሁለት ቤት ራሱ ሲጠቃቀሱ አይቻለሁ።
አትከፍልም ተብሎ።
አልነግረውም ይናደዳል ብዬ ነው እንጂ ሲጠቃቀሱ አይቻለሁ። ደግሞ እች ምን ኖሯት ነው እች ደግሞ ምን ኖሯት ነው ብለው ሁለት ቤት ራሱ አላከራየ ብለዋል። እና ደሃ ስለሆንኩ ስለሌለኝ የወደቀ በዛ ቆሻሻ የወደቀ የተጣመመ በዛ እንዲያውም ገባ እንደሆነ እንጂ እንደ ሰው ቤቱን ከፍቶም ያከራየኝ የለም።
እንግዲህ አይዞት ማዘር፣ እንደው እንግዲህ ይህን መልእክት እንግዲህ እኛ በተሻለ መጠን ለማድረስ እንሞክራለን።
እሺ።
ሰዎች እንግዲህ እንዲያግዟችሁ ሌሎች ኢትዮጵያን እንዲመጡላችሁ እንትን እላለሁ። እርስዎ እንግዲህ በጣም ብርቱ ሰው ነዎት። በዚህ እድሜዎት ብዙ ነገር ስለተሸከሙ እንደው በትንሽ ነገር ተስፋ ቆርጦ ያልሆነ ነገር ማድረግ ብዙም አይገባም እና ብዙ አይዘኑ። እግዚአብሔር ከእናንተ ጋር ይሁን።
አሜን። ሁላችን ጋር።
ከዚህ በተረፈ በባለፈው እንደውም ለኮሜዲያን እሸቱን በቲክቶክ ደረጃ አሳይቻታለሁ ለሷ ለሙሉዬ፣ ይህ ልጅ እኮ ጎበዝ ነው ይረዳል፣ ኢትዮጵያውያንን በሙሉ ሃይማኖት ሳይለይ ዘር ሳይለይ ይረዳል ስላት፣ እንደው መቼ ባገኘሁት በምን መልኩ ባስተላልፍ ይደርሰው ይሆን ብለህ ስትለኝ እንዳጋጣሚ የእግዚአብሔር ፈቃዱ ነው እያሰብኩ ነበር፣ እናንተን አገኘሁ። ስለዚህ አንደኛ ለነ ኮሜዲያን እሸቱ ይህ ነገር ደርሷቸው የእሷም ቃል ቅድም የተናገረችው ስላለ ቢረዷት እንደው ከዚህ አንደኛ ክራይ ተከራይተው ሰው ንቋቸዋል። በእርግጠኝነት የምነግር ሰው ንቋቸዋል። ሰው መናቅ ደግሞ እግዚአብሔር መናቅ ነው፣ ፈጣሪ መናቅ ነው። እውነቴን ነው የምላችሁ። ስለዚህ እግዚአብሔር ደግሞ በሰው ላይ ያደረ ታሪካቸው ተቀይሮ እንደማንኛውም ሰው ቤት ተከራይተው ጠላም ከሆነ ምግብ ቤትም ከሆነ ያንን ነገር የሚያካሂዱበት ነገር ኢትዮጵያውያን በሙሉ እንደው ይህን ነገር ቢረዷቸውና ቤት ተከራይተው ለመስራት ቢበቁ ሁሉም እናቲቱም ጠንካራ ናት፣ ልጅቱም ጠንካራ ናት፣ ይሰራሉ። አሁን ምንድነው መነሻ ብቻ ነው። እኔ ደግሞ አሁን አቅም የለኝም። የአቅሜን ትንሽ ትንሽ አደርጋለሁ፣ ግን አመርቂ አይደለም፣ በቂ አይደለም። ስለዚህ ማንኛውም ኢትዮጵያውያን ይህን ነገር አይቶ ቢረዷት ነው የምል። ያው እናንተም ይህን ነገር አክብራችሁ እኔንም ሳትንቁ የእነሱንም ኡሮሮ ጉሮሮ ለሰው ለማድረስ ከዚህ በመምጣታችሁ ይህን ሁሉ እንግዲህ ወለቃ ማለት ከጎንደር ወጣ ብሎ ነው ወደ ሁመራ ወይም ወደ ደባርቅ ወደሚወስደው ቦታ መለያያ ቦታ ላይ ነው ያለነው አሁን ያለንበት ቦታ እና ከዚህ ድረስ ስራችሁን መስዋዕት አድርጋችሁ ይህን የተደበቀችውን ከጣራ ቤት የተደበቀችውን ለኢትዮጵያውያን አውጠን እንደው ቢረዷት ብላችሁ ይህን አስባችሁ በመምጣችሁ እኔ የምሬን ነው የምላችሁ፣ እግዚአብሔር ያክብርልን ነው የምለው። ከኔ ይልቅ እናንተ ነው ትልቁን ስራ የሰራችሁት፣ መብርሃን ትስጥልን ነው የምለው። እሺ ከዚህ በተጨማሪ አንድ የረሳሁት ነገር አለ። እንደ ኮሜዲያን እሸቱ የሚታወቀው ናኦል የሚባል በአሜሪካን ሀገር ነው የሚኖረው። የፕሮቴስታንት እምነት ተከታይ ነው። ጎበዝ ነው፣ ጠንካራ ነው። ይህንም በቲክቶክ ደረጃ እንደ ኮሜዲያን እሸቱ አሳይቻታለሁ ለሙልዬ። ይህንም ቢሆን እንደው አይቶ ቢደርስላት ለመላው ኢትዮጵያውያን ዘር ሃይማኖት ሳይለይ እስካሁን ብዙ ሰዎችን ክልልም ሳይወክለው ኢትዮጵያን አንድ ኢትዮጵያ ብሎ አንድ ፈጣሪም ብሎ አምኖ ብዙ የተቸገሩ ሰዎችን ሲረዳ በቲክቶክም ያው እንግዲህ ከዘመኑ አንጻር ያው ሚዲያ ማሳየው ነገር የለም ምንም እሱ ውጭ አሜሪካን ሀገር ቢኖርም ይህንም ናኦልንም አሳይቻት ነበረና እንደው እሱም ደርሶት ቢረዳት እንደው ውለታውን እግዚአብሔር ይክፈለው እያልኩ ካለበት መድኃኔዓለም ክርስቶስ ይጠብቀው እያልኩ እንደው እሱም አይቷት ቢረዳት በኢትዮጵያውያንና እንዲሁ እንደው በፈጣሪ ስም ቢረዳት ደስ ይለኛል። ከዛ በተረፈው ሁሉም እንግዲህ እግዚአብሔር ሰላም ሀገራችን ኢትዮጵያን ሰላም ያደርግልን ነው የምለው። እነሱም ደርሷቸው የነዚህ ልጆች ህይወት ተቀይሮ እግዚአብሔርን እያመሰገኑ የነሱን ታሪክ የነሱ ህይወት በታሪካቸው በጥሩ ሁኔታ ተቀይሮ ሌሎች ደግሞ የሚረዱ ለምሳሌ የሚረዱ ቀጣይ እየረዱ እንዲኖሩ ለምሳሌ አሁን ይህ ልጅ አለ። እኔ አሁን ምንድነው አስቤ ያለው ከችግሩ አንፃር በዚህ የሚቀጥል ከሆነ እነዚህ አሁን ስማቸውን የጠራናቸው ሰዎች ተሎ ደርሰውላቸው ታሪካቸው ተሎ ካልተቀየረ አስጊ ላይ ናቸው እነዚህ ሰዎች። አንደኛ ይህ የቤተሰብ ቤት ነው። ግን የቤተሰብ ቤት ሆኖ ቤተሰብየው እንደ ቤተሰብ አይደለም። እኔ አንዳንዴ መወለድ ቋንቋ ነው፣ ግልጽ ነው የምነግርህ። እኔ አሁን መወለድ ቋንቋ ነው። ሰውን ለመርዳት ኢትዮጵያዊና ሰውን ለመርዳት ኢትዮጵያዊ መሆን አንድ በቂ ነው። እና ሀሳቤ ምንድነው? የልጅ አሁን ወደ ሽመና ላገባው እያሰብኩ ነው። እድሜው አይፈቅድም፣ ግን ችግር መጥፎ ነው። ጥበብን ብማር አንድ ትልቅ ነገር ነው። የኔ የግሌን አስተዋጽኦ ነው። የነዚህ ስማቸውን የጠቀስኳቸው ሰዎች ደግሞ ትልቁ አስተዋጽኦ አንደኛ ሰው ይሰማቸዋል፣ ሁለተኛ ደግሞ አቅም አላቸው። ይህ መልእክት እንደው ደርሷቸው እንደ እግዚአብሔር ፈቃድ ደርሷቸው እነዚህን ሰዎች ከችግራቸው ቢያወጡልኝና እኔም ደስ ብሎኝ እነሱም ደግሞ እንደነሱ የተቸገሩትን ሰዎች ከችግር ቢያወጡና እነሱን ይህ መልእክት ደርሷቸው እንደው በደንብ በፍጥነት የእነዚህን ህይወት ሰዎች ቢቀይርልኝ ነው የምፈልገው። ከዛ በተረፈ ሁላችሁንም እግዚአብሔር ያክብርልን ነው የምለው። በጣም ነው የማመሰግነው። ለዚህን ሰዓት እግዚአብሔር ፈቅዶ እስከዚህን ሰዓት ያደረሰን አምላክ እግዚአብሔር ይመስገን። እነዚህን ሰዎች እኔ ዲያቆን ስለሆንኩ ብቻ አይደለም የረዷቸው፣ ሰው ስለሆንኩ ብቻ ነው። ይህን አሁን እነሱም እመቤቴ ብለው ጠርተዋል። አዎ እመቤቴ በሃይማኖታችን ደረጃ ጠርተዋል። ይህን ጠሩ ማለት ግን የተዋህዶ እምነት ተከታይ ብቻ እንዲረዳቸው ማለት አይደለም። ያው ሰው በሃይማኖቱ ማንኛውም እንትን መጥራት ስላለበት የሚያመልከውን መጥራት ስላለበት ነው። እና የጠቀስኳችሁ ሰዎች በእግዚአብሔር ስም እንድትረዷቸው ነው የምል። ከዛ በተረፈ እናንተ እዚህ ድረስ ይህን ሁሉ መንገድ መጣችሁ፣ ይህን ስላደረጋችሁ በእግዚአብሔር ስም እና በኢትዮጵያውያን ስም አመሰግናለሁ። ስማችሁንም የጠራችሁ ሁሉ የነዚህ ሰዎች መልእክት ሰምታችሁም ታሪካቸውን እንድትቀይሩ በእግዚአብሔር ስም ለነሱ የነሱ ታሪክ መቀየር ለእናንተ ትንሽ ነገር ነው፣ ለነሱ ደግሞ ትልቅ ነገር ነው። ይህን ታሳቢ እንድታደርጉ ነው የምለው። ያው ለነበረን ቆይታ እግዚአብሔር ይስጥልን እያልኩ አመሰግናለሁ።
እንደው በስተመጨረሻ ይሄ መልእክትሽ እንደው በቀጥታ ለማን ቢደርስልሽ ደስ ይልሻል? እነማን ቢመለከቱልሽ ደስ ይልሻል?
አይ እኔ ቪዲዮ የሚያይልኝ ሰው ብፈልግ ኮሜዲያን እሸቱና ናኦል አሜሪካ ላለው በቃ እንደዚህ በቲክቶክ ምናምን አያለሁ። እነሱ ችግሬን ቢረዱልኝ ያግዙኛል ብዬ አስባለሁኝ። እነሱ ብቻ እንዲረዱልኝ እፈልጋለሁኝ። እና ችግሬን ቢረዱልኝ እንደው ለመስሪያ እንደው ይልኩልኛል፣ እሰራለሁ፣ ራሴን እኔ የኔን ህይወት ይለውጡታል ብዬ አስባለሁ። እነሱም በቲክቶክ በምን ስለማቸው በጣም እንደሚረዱኝ እንኳን ተስፋ አደርጋለሁኝ። አይተውኝም ብዬ አስባለሁኝ።
አሁን እንግዲህ አንቺ እንደው የሆነ ነገር ብታገኝ የሆነ ነገር ሰዎች ቢያግዙሽ ለእናትሽ፣ ለሌሎች፣ ለልጅሽ ምን ማድረግ ትፈልጋለሽ?
ገንዘብ ብር ባገኝ ገንዘብ ራሴ የሚለውጠኝ ባገኝ እናቴን ቁጭ አድርጌ በቃ ራሳችን የሚለውጥ እንኳን እኛ ለእኛ ተርፎ ለሌላ ሰው የሚለውጥ ስራ እንሰራለን። ልጄን ቁጭ አድርጌ እኔ ለእናቴ ሰጥቼ እናቴ አቅም የላትም እናቴን ቁጭ አድርጌ እሰራለሁ። እኔ በቃ እንደማንም ሰርቼ እለወጣለሁ።
እንግዲህ በጣም ጎበዝ ኢትዮጵያውያን፣ ስለ ወገኖቻቸው የሚጨነቁ ኢትዮጵያውያን እንደሚያግዙሽ አምናለሁ፣ አልጠራጠርም። እንደው account ቁጥር ካለሽ እሱን ንገሪያቸውና እንሰነባበት።
እሺ ወንድሜ፣ እሺ account ቁጥር አለኝ፣ ችግር የለውም።
እሺ አሳይን እስኪ።
እሺ ይኸው
እሱን account ቁጥርሽ በራስሽ ስም ነው የተከፈተው?
አዎ በራሴ ስም ነው።
የንግድ ባንክ 1000።
ኢትዮጵያ ንግድ ባንክ።
እንግዲህ እግዚአብሔር ካንቺ ጋር ይሁን።
አሜን።
አይዞሽ፣ በርቺ።
እሺ እሺ
አልጠራጠርም። እንግዲህ እግዚአብሔር ካንቺ ጋር ሆኖ እግዚአብሔር በሰዎች ስለሚረዳ ሰዎች መልካም ሰዎች እንደሚያግዙሽ አምናለሁ። አንቺ በርቺ፣ ጠንካራ ሁኚ።
እሺ እሺ
አንቺ ገና ልጅ ነሽ፣ ብዙ ነገር ይጠበቅብሻል እና ጠንክረሽ ሰርተሽ ትልቅ ደረጃ ስለምትደርሺ በትንሽ ነገር አትሸነፊ። እሺ፣ አይዞሽ።
እሺ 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 እሺ። እግዚአብሔር ይስጥልን።
እናመሰግናለን።
አመሰግናለሁኝ።